ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የኢትዮኮም ቤተሰቦች እንኳን በደህና ወደ ቻናላችን በሰላም መጣችሁ። በዛሬ ቪዲዮ ትኩረት አድርገን የምናየው የይዞታ ካርታ ስም እንዴት በቀላሉ መቀየር እንችላለን ወይ ደግሞ ስሙን እንዴት ማስቀየርና መቀየር እንደምንችል እንዲሁም ምን ምን ዶክመንቶች ማሟላት እንዳለብን በዚህ ሀሳብ በሰፊው እንወያያለን ማለት ነው። ቪዲዮ ጠቃሚና አስተማሪ እንደሆነ አልጠራጠርም። ከወዲሁ like እና share እያደረጋችሁ ቪዲዮን ጀምሩት። አመሰግናለሁ። የይዞታ ካርታ ወይም ደግሞ የቤት ካርታ ስም ዝውውር ነው በዚህ ቪዲዮ የምንወያየው። ቅድም እንደነገርኳችሁ ቪዲዮ ትንሽ ሰፋ ስለሚል በሁለት section ወይ ደግሞ በሁለት part አዘጋጅቼላችኋለሁ ማለት ነው። Part one አሁን አቀርብላችኋለሁ። Part two ደግሞ next በዚህ ጊዜ አቀርብላችኋለሁ ማለት ነው። እንዲሁም በዚህ section ደግሞ ይሄ በስም ዝውውር በሚባለው section ውስጥ ደግሞ ምን ምን ነገሮችን ደግሞ እንደምናይ ደግሞ ነግራችኋለሁ ማለት ነው። አሁን በዚህ section ምን ምን እንደምናየው በሽያጭ ወይም በስጦታ የሚተላለፍ የመሬት ስም ዝውውር ለመፈጸም ምን ምን ነገሮች ናቸው የሚጠበቁብን፣ ማለትም ምን ምን አይነት ካርታ ስንይዝ ነው ይሄ ነገር ተፈጻሚ ሊሆን የሚገባው የሚሉትን ነገር discuss እናደርጋለን። ሁለተኛ ደረጃ ደግሞ ምንድን ነው በሐራጅ ወይ ደግሞ ባንክ ሲሸጥልን ወይ ደግሞ ባንክ ሲወርስ ያ ቤት ባለቤትነት ስም ዝውውር እንዴት ሊፈጸም ይችላል የሚለው ነገር ደግሞ እናያለን። በሶስተኛ ደረጃ ደግሞ የፍርድ አፈጻጸም የተሸጠ ቤት እንዴት አድርገን ስም ዝውውር መፈጸም እንደምንችል እሱንም እናይበታለን። አራተኛ ለጋራ ህንፃ ወይ ደግሞ ለኮንዶሚኒየም ቤቶች ስም ስናዘዋውር እንዴት አድርገን ነው ስም ልናዘዋውር የምንችለው የሚለው ነገር ደግሞ በደንብ እናወራበታለን። አምስተኛ በውርስ የተገኘ ቤት ደግሞ እንዴት አድርገን ነው ስም ዝውውር ልንፈጽምበት የሚገባው እናወራበታለን። ይህንንም ስድስተኛ ከግለሰብ ወደ ንግድ ወይ ደግሞ ከንግድ ወደ ግለሰብ ይዞታነት ስም ዝውውር መፈጸም ይቻላል ወይ፣ እንዲሁም ደግሞ የሚቻል ከሆነ ደግሞ እንዴት ነው የሚቻለው የሚለው ነገር ደግሞ በዚህ ቪዲዮ discuss እናደርጋለን ማለት ነው። እንዳልኳችሁ በሁለት part ኦች። በሰባተኛ ደረጃ ደግሞ ለቤት ባለቤትነት ስም ዝውውር የሚከፈል ታክስና የአገልግሎት ክፍያ አለ ወይ፣ የሚከፈል ከሆነስ ምን ያክል ነው የሚለውን ነገር ደግሞ እሱንም እናያለን ማለት ነው። በስምንተኛ ደረጃ ደግሞ በውርስ ስለሚተላለፍ እና ከንግድ ደግሞ ወደ ግለሰብ ሲዘዋወር የሚከፈል ታክስ አገልግሎት ደግሞ ምን ያክል ነው የሚሆነው ወይ ደግሞ መቀጫ ካለው እንዴት ነው የምንቀጣው የሚለው ነገር ደግሞ አሁን አውራችኋለሁ ማለት ነው። ይህን ሁሉ የምናደርገው በምንድን ነው? በይዞታ አስተዳደር ሕጉና ደንቡ መሰረት በማድረግ ነው የምንወያየው ማለት ነው። ይዞታ ወይ ደግሞ የቤት ስም ዝውውር እንዴት ይፈጸማል? በሽያጭ ወይም በስጦታ የሚተላለፍ የመሬት ይዞታ ስም ዝውውር ለመፈጸም ምን መሆን መቻል አለበት ማለት ነው። ደንባችን እና ሕጋችን ምን ይላል? አንደኛ የነባር ይዞታ ከሆነ፣ ሁለተኛ ደግሞ የሊዝ ይዞታ ከሆነ ብቻ ነው ይሄ ነገር ተፈጻሚ ሊሆን የሚችለው ይላል ሕጉ ማለት ነው። ስም ዝውውር የሚካሄድበት ደግሞ ነባር ይዞታ ከሆነ ምን ማድረግ ይቻላል ማለት ነው? አንደኛ ህጋዊና original ካርታ ሊኖረው ይገባል ማለት ነው። ይሄ ኮፒ ካርታ ብናቀርብለት ለ officer ኡ ሊሰራልን አይችልም ማለት ነው። ክፍለ ከተማ የሚገኘው የመሬት አስተዳደር officer ግዴታ ምን ይፈልጋል ማለት ነው? Original ካርታ ይፈልጋል ማለት ነው። ምክንያቱም original ካርታውን መክኖ እዛው ክፍለ ከተማ መክኖ ነው አዲስ ካርታ በሚገባው ወይ ደግሞ ይገባዋል ተብሎ በሚታሰበው ሰውዬ ስም ታትሞ ሊሰጠው የሚችለው። ስለዚህ original ካርታ ግዴታ ማቅረብ ይገባዋል ማለት ነው። ሁለተኛ ደግሞ ምንድን ነው? ይዞታው በዕዳና በእገዳ ያልተያዘ መሆኑ ሲረጋገጥ፣ ዕዳና እገዳ እንደሌለበት ሲረጋገጥ፣ ዕዳና እገዳ ካለበት ደግሞ ምንድን ነው? በዕዳ የያዘው አካል maybe ባንክ ሊሆን ይችላል። ያ ስም ዝውውር ቢፈጸም የማይቃረን እንደሆነ በደብዳቤ ማረጋገጥ መቻል አለበት ማለት ነው። እሺ፣ ወደ ሶስተኛው ነጥብ ደግሞ ስንመጣ ደግሞ ምንድን ነው? የቤት ሽያጭ ወይ ደግሞ በስጦታ በውልና ማስረጃ የተረጋገጠ መሆን መቻል አለበት ማለት ነው። በሽያጭና ያ ነባር ይዞታ በሽያጭ ወይ ደግሞ በስጦታ የሚተላለፍ ከሆነ ደግሞ ወደ ሊዝ መግባቱ አይቀርም። ባለፈው እንደተነጋገርነው በሁለተኛ ክፍላችን በሁለተኛ ስለ መሬት ባቀረብኩት ሁለተኛ ቪዲዮ ላይ አንድ ካርታ ወደ ሶስተኛ ወገን ሲተላለፍ ምንድነው ከወራሽ በስተቀር ወደ ሶስተኛ ወገን በሽያጭ ሲተላለፍ ወይ ደግሞ በስጦታ ሲተላለፍ በሊዝ ስርዓት ውስጥ ነው የሚተዳደረው ብያችኋለሁ። ስለዚህ በሊዝ መተዳደሩ አይቀርም። ሆኖም ግን ምንድን ነው ያ ነገር በምን መቅረብ መቻል አለበት ማለት ነው? በውልና ማስረጃ መቅረብ መቻል አለበት። ስጦታም ከሆነ ስጦታ ሰጪ እከሌ እከሌ፣ በሽያጭ ከሆነ ደግሞ ሻጭና ገዢ ተብሎ ተለይቶ በውልና ማስረጃ መቅረብ መቻል አለበት ማለት ነው። የጸደቀ ወረቀት ማቅረብ መቻል ሲችሉ ነው ይሄ ስም ዝውውር ሊጸና የሚችለው ማለት ነው። ሁለተኛው ደግሞ እንደተባባልነው በሊዝ የተገኘ ከሆነ ይላል አይደለም። በሊዝ የተገኘ ከሆነ ደግሞ የሊዝ ይዞታ ባለቤትነት original ካርታ ልክ እንደቀድሞ ማቅረብ መቻል አለበት ማለት ነው። ይሄ ሁለተኛ ደግሞ ምንድን ነው? የሊዝ ክፍያ ካጠናቀቀ እና ግዴታዎቹን በተገቢው የተወጣ መሆኑ ሲረጋገጥ፣ የሊዝ ክፍያው፣ ሊዝ በክፍያ ነው እንደሚታወቀው፣ በየሆነ ገደብ ውስጥ የሚከፈል ክፍያ ለመንግስት። ያ ነገር ለዛ ቦታ ለሚሰጠን መንግስት ለሚሰጠን ቦታ ኪራይ እየከፈልን ነው ማለት ነው አይደለ? የተነጋገርነው በባለፈው ቪዲዮአችን። ስለዚህ ያንን ክፍያ በትክክል ማጠናቀቁ ሲታወቅ እሱን ካጠናቀቀ ማስተላለፍ ይችላል። ካላጠናቀቀ ደግሞ ያ ቦታውን ሊገዛ የሚፈልገው ሰውዬ እሱ የእሱን ቦታ ተክቶ እሱ እየከፈለ የቀረውን ገንዘብ እሱ እየከፈለ ሊያስተዳድረው እንደሚገባ በፊርማ ያረጋገጠ እንደሆነ ነው ብቻ ነው ሊተላለፍ የሚገባው ማለት ነው። ምኑን አንዳንድ ግዴታዎች ደግሞ አሉበት። ግዴታዎቹን እፈጽማለሁ፣ እሱ የፈረማቸውን በሙሉ ግዴታዎች፣ መጀመሪያ በጨረታ ያሸነፈው ሰውዬ፣ በሊዝ የገዛው ሰውዬ እሱ የፈረማቸውን ግዴታዎች በሙሉ እኔ እፈጽማለሁ ብሎ የፈረመ እንደሆነ ስም ዝውውሩ ሊፈጸምለት ይችላል ማለት ነው። እንዲሁም ደግሞ ስም የሚዞርለት ወገን መክፈል ያለበትን የሊዝ ዕዳ በቅድሚያ የከፈለ ወይም ደግሞ የሚዞርለት ወገን ዕዳውን ለመክፈል ግዴታ የገባ ሲሆን፣ ቅድም የነገርኳችሁ ነው most probably፣ እና በውልና ማስረጃ የተሻሻጡበትን ማቅረብ ሲችሉ ማለት ነው። ልክ እንደቀደሙ በውልና ማስረጃ የተሻሻጡበትን ማቅረብ ሲችሉ ለክፍለ ከተማው መሬት አስተዳደር officer ይህ ነገር ስም ዝውውሩ ሊጸድቅለት ይችላል ማለት ነው። ሐራጅ የሚሸጥ ወይም ደግሞ የሚወረስ ቤት ባለቤትነት ስም ዝውውር እንዴት እንደሚፈጸም አንድ በአንድ ሂደቶቹን እና step ኦቹን እናያለን ማለት ነው። በባንክ ሐራጅ የሚሸጥ ሲባል ምንድን ነው? ባንክ ያበድራል ገንዘብ የሆነ customer ማለት ነው። ያ customer ደግሞ ያበደረውን ገንዘብ መመለስ ሳይችል ሲቀር እንደ collateral የያዘውን ንብረት በጨረታ ወይ ደግሞ በሐራጅ ይሸጠዋል ማለት ነው። መግዛት ለሚችል ሰው፣ ያን afford ማድረግ ለሚችል ሰው ይሸጠዋል ማለት ነው። ይሄ ደግሞ ሲሸጥ ለምሳሌ ቤት ከሆነ የያዘው ባንኩ፣ እኛ የሚመለከተን በዋናነት ቤትና መሬት ስለሆነ ማለት ነው። ቤት ከሆነ የያዘው ባንኩ ቤቱን ካርታውን ማለት ነው። ካርታውን ስለሚይዘው፣ ቤት መያዝ ማለት ካርታው ስለሆነ ካርታውን ለሚገዛው ሰው ያቀርብለታል። ያ የሚገዛው ሰው ደግሞ ያሸነፈበትን ዋጋ ዝርዝር እና ስሙን ጠቅሶ ከሸኝ ደብዳቤ ጋራ በክፍለ ከተማ ስም ዝውውር እንዲፈጸም ለዚህ ሰውዬ፣ አሁን አዲስ ለገዛው ሰውዬ ስሙ ከዛኛው ሰውዬ ወደዚህኛው ሰውዬ እንዲዞርለት ደብዳቤ ይጽፍለታል ማለት ነው። ባንኩ ያሸነፈበትን የዋጋ ዝርዝር ጨምሮ ስሙን፣ እንደዚህ document ኦች አንዳንድ አሉ አይደለ? ጨረታ ሲካሄድ እነሱን document ኦች አባሪ አድርጎ ይልክለታል ክፍለ ከተማው officer። ክፍለ ከተማ officer ደግሞ እንዲሰራ ይደረጋል ማለት ነው። እንዲሁም ደግሞ ምንድነው፣ ልክ ክፍለ ከተማ officer ጋር ሲሄድ ደግሞ ምን ሌላ step ይጠብቀዋል ማለት ነው። ይዞታው በሌላ ባንክ ውስጥ ልክ እንደ collateral ተይዟል ወይስ አልተያዘ የሚለው ነገር ደግሞ መጣራት መቻል አለበት። ምክንያቱም አንዳንድ ጊዜ በህገ ወጥ መንገድ፣ ይሄ ህጋዊ መንገድ አይደለም፣ በህገ ወጥ መንገድ ግን ካርታቸውን fake አሰርተው እዛም እዛም የሚያስቀምጡ ሰዎች ስላሉ ማለት ነው። እሱ መሆንና አለመሆኑ ይጣራል። ሌላ ባንክ እንደ collateral ያስያዘበት ካለ ያ ባንክ ያስያዘው ባንክ ሶስተኛ ወይም ሁለተኛ፣ ሁለተኛ ሶስተኛ ባንኮቹ እንዲያውቁት ይደረጋል። ያ ቤት መሸጡን ማለት ነው። ያ ቤት በሐራጅ የመጀመሪያው ባንክ መሸጡን እንዲያውቁት ይደረጋል። ከሌለ ግን ቀጥታ ስም ዝውውሩ እንዲፈጸም ይደረጋል ማለት ነው። ይሄ ነው ያለው step ማለት ነው በሁለተኛ ደረጃ። እሺ፣ አሁን ደግሞ በፍርድ አፈጻጸም የተሰጠ ቤትን የቤት ባለቤትነት ስም ዝውውር እንመለከታለን ማለት ነው። በፍርድ አፈጻጸም የሚለውን terminology ስናያት ምንድን ናት? በፍርድ አፈጻጸም ማለት ፍርድ ቤት ይካሰሳሉ የሆኑ ግለሰቦች። ከተካሰሱ በኋላ ከአንዱ ተነጥቆ ባለቤትነቱ ወደ ሌላ ሰው ሲዞር ማለት ነው። በፍርድ አፈጻጸም የማይገባው ሰው ይዞት ወይ ደግሞ ወደ ፍርድ አፈጻጸም ወደ ተፈረደለት ሰው ወይ ደግሞ ፍርዱ ይገባሃል ወደ ተባለው ሰው እንደሚተላለፍለት የሚፈጸምበት የፍርድ አይነት ነው። ይሄ በፍርድ አፈጻጸም የሚባለው terminology ማለት ነው። እና ይሄ ከያዘው ሰው ወደ አዲሱ ይገባል ወደ ተባለ ሰው ሲዘዋወር እንዴት ነው አፈጻጸሙ ሊሆን የሚችለው? መጀመሪያ ፍርድ ቤት የተፈረደለትን የፍርድ ትዕዛዝ መያዝ መቻል ይኖርበታል ማለት ነው። የፍርድ ቤቱ የተቋሙ ደብዳቤ ሊኖር ይገባል። ሁለተኛ ደግሞ ምንድን ነው? መጀመሪያ በክፍለ ከተማው project desk ጽሕፈት ቤት ካርታው መምከን ይጠበቅበታል። And then ደግሞ ምንድን ነው? በባንክ ብድር እንደቀደሙ ልክ እንደ ባንክ ሐራጅ ስም አዘዋወሩ በባንክ በሌላ ካርታው አለመያዙ ይጣራል። ካርታው ሲጣራ አስይዞበት ቢሆን ራሱ፣ original ካርታውን አስይዞበት ቢሆን ራሱ ምን ይደረጋል ማለት ነው? እንዲመክን ይደረጋል። ማለትም ባንኩ እንደተሸጠበት እና ቅድሚያው ለፍርድ ቤት ትዕዛዝ ስለሚሆን ማለት ነው። ያ ሰውዬ ስለማይገባው የፍርድ ቤት ትዕዛዝ priority ስለሚሰጣቸው የፍርድ ትዕዛዝ እንደተሸጠበት ለባንኩ ደብዳቤ ይጻፋል ማለት ነው። And then ደግሞ እዳ ካለበት፣ ለምሳሌ ይዞታው የሊዝ ከሆነ የሊዝ ቅድመ ክፍያዎች እና ለምሳሌ የ99 ዓመት የሊዝ ውል ከሆነ የገባው ያ ሰውዬ፣ ለምሳሌ 50 ዓመቱን ብቻ ከፍሎ፣ ቅድሚያ ምናምን ከፍሎ ሊሆን ይችላል እንትን የተባለው። ስለዚህ እንደዛ ከፍሎ ከሆነ ለቀሪው 49 ዓመቶች ምን ይደረጋል ማለት ነው? ገዢው ሰውዬ ከፍሎ እንዲዋዋል ይደረጋል እንጂ የመንግስት ብር በምንም ተአምር ፈሶ እንትን አይልም ማለት ነው። እዚህ ጋር ማሰብ ያለባችሁ ነገር ምንድን ነው? ያ ሰውዬ በሊዝ ገዝቶት የሆነ percent ኡን ከፍሎ ቀሪውን ደግሞ ያልከፈለ ከሆነ የከፈለው እንደከፈለ ይደረጋል። ያልከፈለው ደግሞ የሚገዛው ሰውዬ እንዲከፍለውና ድጋሚ ውል እንደ አዲስ እንዲፈራረም ከመንግስት ጋር ይደረጋል ማለት ነው። ይሄ ነው ጋራ ህንፃ ወይ ደግሞ ለኮንዶሚኒየም ቤት ስም ዝውውር በተመለከተ ያለውን ደግሞ procedure ኦችና sequence ኣቸውን ደግሞ እንዴት እንደሆነ እናወራለን ማለት ነው። የኮንዶሚኒየም ቤት ስም ዝውውር በጣም ከምንም ጊዜ ከመሬት ቤት በላይ እየተሸጠና ስም ዝውውር እየተፈጸመባቸው ያሉት የካርታ አይነቶች እነዚህ ናቸው ማለት ነው። For general knowledge ነው አሁን የምነግራችሁ። እንዴት ነው የጋራ ህንፃ ወይ ደግሞ ኮንዶሚኒየም ቤት ስም ካርታው ስም ሲዘዋወር እንዴት ነው የሚደረገው? Procedure ኦቹ መሆን ያለባቸው ማለት ነው። መጀመሪያ የአስተላላፊ ሰውዬ ስም ካርታ ማረጋገጫ፣ ይህ ካርታ ማረጋገጫ በእጁ ሊኖር ይገባል ማለት ነው። ዋናው original ካርታው በእጁ ሊኖር ይገባል። እንዲሁም ደግሞ እዳዎች አሉ አይደለ? ቀሪ እዳዎች፣ ቅድመ ክፍያ እና ደግሞ entire ክፍያዎች ደግሞ አሉ። እነሱን ክፍያዎች ደግሞ አጠናቋል አላጠናቀቀም የሚለው ነገር ደግሞ check ይደረጋል። ያላጠናቀቀ ከሆነ ምን ይደረጋል? ከባንኩ ጋር፣ ብዙ ጊዜ ከንግድ ባንክ ጋር ነው deal የሚያደርጉት ኮንዶሚኒየሞቹ። ስለዚህ ከባንኩ ጋር ደብዳቤ ያመጣል ማለት ነው። ከዚህ በኋላ ያ ሰውዬ ሳይሆን እሱ እንደሆነ ክፍያውን እንደሚፈጽም እና ደግሞ ቀሪ ገንዘቦቹን ደግሞ እንደሚያስገባ ደብዳቤ ያመጣል ከባንክ። ሲቀጥል ደግሞ የተጨረሰ ከሆነ፣ ማለትም የተጠናቀቀ ክፍያ ከሆነ ምንም አይጠበቅበትም፣ ተጠናቋል ማለት ነው። ካርታ መስጠት ነው የሚጠበቅበት፣ እንዲሰጠው ይደረጋል። እንዲሁም ደግሞ የመኖሪያ ቤት ከሆነ ምን አለ ማለት ነው? የ5 ዓመት ገደብ አለ። 5 ዓመት አይሸጥም አይለወጥም የሚል ሕገ ደንቡ ላይ የተቀመጠ ነገሮች አሉ። የመኖሪያ ቤት ከሆነ፣ ያ ኮንዶሚኒየም ለመኖሪያ ቤት አገልግሎት የዋለ ከሆነ የሚሸሸጡት ማለት ነው። የንግድ ቤት ከሆነ ግን ይሄ ገደቡ አይመለከተውም። ማለትም ይሄ 5 ዓመት ለመኖሪያ ቤቱ መቆየት አለበት የሚለው ገደቡ አይመለከተውም፣ የንግድ ቤት ከሆነ ማለት ነው። ይሄን ይመስላል። እንዲሁም ደግሞ የይዞታ ካርታዎች፣ ማለትም ይሄ ለኮንዶሚኒየም ካርታ ሲዘዋወር የይዞታ ሲተላለፉ እንዴት ነው የሚተላለፉት? ያ ሰውዬ የነበረውን መብትና ግዴታዎች በሙሉ ለዚህኛው ይሰጠዋል ማለት ነው። እና በሱ ላይ ፈርሞ ነው፣ በውሉ ላይ ፈርሞ ነው የሚቀበለው ማለት ነው። ይሄ ኮንዶሚኒየሙን የሚረከበው አዲሱ ገዢ ያ ሲፈጽም፣ ኮንዶሚኒየም ቤት የራሳቸው ሕግና ደንቦች አሏቸው አይደለ? እነሱን እፈጽማለሁ ብሎ ሲፈርም ነው ስም ይዘዋወርለት ማለት ነው። እሺ ጓደኞቼ፣ በዛሬው ዕለት የያዝኩላችሁ ቪዲዮ ይሄን ይመስላል። ቪዲዮ አስተማሪና ጠቃሚ እንደሆነ አልጠራጠርም። ስለዚህ like እና share እያደረጋችሁ ነባር ቤተሰቦች እንድትቀጥሉ፣ እንዲሁም አዳዲስ ቤተሰቦች ካላችሁ ደግሞ subscribe የምትለዋን button እየነካችሁ እንድትቀላቀሉ፣ በጣም ጠቃሚና important ሀሳቦችን በዚህ ቻናል ስለምናወራ እንዳያመልጣችሁ እላለሁኝ። አመሰግናለሁ። Bye bye፣ ቻው።